ዕለተ ማክሰኞ ግንቦት 9 2014 ዓ.ም በቤተ ክርስቲያኒቱ ባለራዕይና መንፈሳዊ አባታችን በዶክተር ፓስተር ተስፋው ሙሉዓለም ምሪት የተቋቋመው ፍቅር በተግባር የበጎ አድራጎት ኅብረት እንዲሁም ከቤተ ክርስቲያንና ከቤተ ክርስቲያኒቱ ምዕመኖች በተሰበሰበ ድጋፎችን በሰቆጣ ለሚገኙና በጦርነቱ ምክንያት ለተፈናቀሉ ወገኖች እርዳታ ለማድረስ በዶክተር ፓስተር ተስፋው ሙሉዓለም የሚመራው የፍቅር በተግባር ቡድን አገልጋዮች በአዲስ አበባ ኤርፖርት ተገናኝተዋል። ከአዲስ አበባ እስከ ሰቆጣ ያለው መንገድ በመኪና ትራንስፖርት 2 ቀንን ስለሚፈጅ እስከ ላሊበላ በአየር፣ ከላሊበላ እስከ ሰቆጣ በምድር ትራንስፖርት ለመሄድ ታስቧል። ጉዞ ወደ ታሪካዊቷ ሀገር ላሊበላ።
በአየር መንገድ መራ ቁጥር ET 120 ከአዲስ አበባ ወደ ላሊበላ ከኛ ጋር ለመብረር በድጋሚ እንኳን ደህና መጣችሁ። የስታር አሊያንስ አገልግሎት አባል የሆነ አየር መንገዳችን መርጣችሁ ስለመጣችሁ እናመሰግናለን።
የሴምቲቪ ተከታታዮች እንደምን አላችሁ? አሁን ወደ ሰቆጣ እየሄድን ነው። ሰቆጣ በብዙ ሺዎች የሚቆጠሩ በጦርነቱ ምክንያት የተፈናቀሉ ወገኖች በችግር ላይ እንዳሉ ሰምተናል። ከዚህ የተነሳ ከሴምቲቪ partner ኦቻችን እና ከሴም ቤተ ክርስቲያን አባላት የተገኘን መዋጮዎች ሰብስበን ወደ እዛ እየሄድን እንገኛለን። የጫናቸው ዱቄቶችን ጭነናል። እንደዚሁም ደግሞ ሩዝ፣ ዘይት፣ ሳሙና፣ ልብሶች ለሴት፣ ለወንድ፣ ለሕፃናት የሚሆኑ ልብሶችን ጭነን እየሄድን ነው። እግዚአብሔር ከኛ ጋር እንደሆነ እናምናለን። እናንተ ደግሞ በዚህ ስራ አብራችሁን የተባበራችሁ ሁሉ እግዚአብሔር ይባርካችሁ። ይህ ስራ በቀጣይነት ሁልጊዜ የሚከናወን ስራ ነው። በቤተ ክርስቲያናችን ውስጥ Love in Action ወይም ደግሞ ፍቅር በተግባር የሚባል ልዩ የአገልግሎት ዘርፍ አለ። በእሱ አማካኝነት ሁላችንም የጌታችን የመድኃኒታችን ኢየሱስ ክርስቶስን ትእዛዝ የምንፈጽምበት ስርዓት ተበጅቷል። የዛ ተካፋይ በመሆን እንዴት አድርጌ የኔ ስጦታ ትንሽ ናት፣ እንዴት አድርጌ ደርሳለሁ የምትሉ ካላችሁ አንድ ላይ ተጠራቅሞ ትርጉም ባለው መልኩ፣ ውጤታማ በሆነ መልኩ ለሌሎች ማድረስ እንችላለን። ወደፊትም ትልልቅ ሀሳቦች አሉን። ከዚህ ከሚበላም ከሚጠጣም ባሻገር ሰዎችን በቋሚነት የስራ ባለቤት የማድረግ ሀሳብ አለን። ምክንያቱም ወንጌል ሁለንተናዊ አገልግሎት ስለሆነ፣ ነፍስን፣ መንፈስን፣ ስጋን ማገልገል ስለሆነ በዚህ ሁለንተናዊ አገልግሎት ከኛ ጋር አብራችሁ እንድትቆሙ ጥሪዬን በዚህ አጋጣሚ አስተላልፋለሁ። እግዚአብሔር ይባርካችሁ። አሁን ያለነው ላሊበላ ኤርፖርት ነው። ወደ ሰቆጣ እየሄድን ነው። የምንሄድበት ምክንያት ደግሞ በዚህ በጦርነቱ የተፈናቀሉ ወገኖቻችንን ለመጎብኘትና እግዚአብሔር ደግሞ በእጃችን ያስገባውን በረከት ለነሱ ለማደል ነው። ይህን ለማድረግ ከተለያየ ሀገር ከኛ ጋር አብራችሁ የቆማችሁ የሲኤምቲቪ partner ኦቻችን በጣም እናመሰግናለን። እንደዚሁም በክርስቶስ ተልእኮ ቤተክርስቲያን ያላችሁ የ Love in Action አባላቶች ሁሉ ጌታ ይባርካችሁ። እዚህ ከ Love in Action ወይም ፍቅር በተግባር team ጋር ነው አብረን እየሄድን ያለ ነው። እግዚአብሔር ይባርካችሁ።
ጉዞ ወደ ሰቆጣ። ከላሊበላ ሰቆጣ ለመድረስ 3 ሰዓት ያክልን በመኪና መጓዝ ይጠይቃል። እሱም ብቻ ሳይሆን ሰንሰለታማ ተራሮችን ማለፍ፣ ከተራሮች የሚወርዱ የድንጋይ ናዳዎችንና አስቸጋሪ ድንጋያማ መንገዶችን ማለፍ ግድ ይላል። ሰቆጣም ለመድረስ ጣባ፣ ብልባላ፣ አስከተማ እንዲሁም ላልኪው የሚባሉ የወረዳ ከተማዎችን ማለፍ ይኖርብናል። በመንገዳችን ከኢትዮጵያ ሶስተኛ ደረጃ ላይ የተቀመጠውንም ተራራም ለማየት ችለናል። ከዚህም ባለፈ በጦርነቱ ምክንያት በተፈጠረው ጭንቀትና ስጋት ምክንያት ብዙም የእርሻና የልማት እንቅስቃሴዎች አይታዩም። ከዛም ይልቅ በከባድ መሳሪያ የፈረሱ ቤቶችንና መጠለያ ካምፖችን መመልከት ግድ ይለናል። አሁን ሰቆጣ ደርሰናል።
ተረጂዎቹም ቦታቸውን እስኪይዙና ድጋፉን ለመስጠት የምግብ ዋስትና ኃላፊዎች እስኪያዘጋጇቸው ድረስ በቤተ ክርስቲያናችን ባለራዕይ ዶክተር ፓስተር ተስፋሁን ሙሉዓለምና ነቢይ ብሩክ ተስፋሁን በኢትዮጵያ ሙሉ ወንጌል ሰቆጣ አጥቢያ ቤተ ክርስቲያን መሪዎችና አገልጋዮች ጋር ምክክር አድርገዋል። በቀጣይም እንደ ክርስቶስ ተልእኮ ቤተ ክርስቲያን የተለያዩ ድጋፎችን ለማድረግና በታላቁ ተልእኮ ጸንተው እንዲቆሙ አበረታተዋቸዋል።
ምናልባት ጌታ ይረዳናል። ዛሬም ቢሆን የተወሰነ ነገር ለማድረግ እንሞክራለን። ጌታ ይባርካችሁ። ስለ ጸናችሁ ጸንታችሁ ቀጥሉ። ጌታ ይረዳችኋል።
ስለ ወንጌል የሚሰደዱ እንደገና ደግሞ በሕይወትም ደግሞ በተለያየ ጫና ውስጥ የሚያልፉ ወገኖች እንዳሉ ብዙ ጊዜ እንዘነጋለንና እኔ ዛሬ እዚህ መጥተን እንደዚህ በማየታችን በጣም ደስተኛ ነኝ። እግዚአብሔር በክርስቶስ ኢየሱስ ምን ያህል ሰፊ የሆነ ቤተሰብን እንደሰጠን እና ከዛ ቤተሰብ ውስጥ ደግሞ አንዳንዶች በምን እንደሚያልፉ፣ በምን እንደሚፈተኑ፣ ምንም ያህል እኛ መልካም የምንለው ነገር ውስጥ ብንሆን ግን ደግሞ ከቤተሰብ አካላችን ውስጥ ደግሞ ሌሎች ያንን ያላገኙና ለጊዜው በምድር ባለው ሁኔታ የሚፈተኑ ሰዎች እንዳሉ የበለጠ እንድናውቅ ለቅዱሳን አንድ ንቃትን ይሰጣል ብዬ አስባለሁ። ለእኔ ለግሌም እንደዛው ነው እና ጌታ ይባርካችሁ፣ በርቱ።
በክርስቶስ ተልእኮ ቤተ ክርስቲያን የተዘጋጁ የእርዳታ እህሎች 2000 ኪሎ ግራም ዱቄት፣ 1250 ኪሎ ግራም ሩዝ፣ 775 ሊትር ዘይት፣ 800 ሳሙና እንዲሁም 23 ጆንያ የተለያዩ አልባሳትና ጫማዎችን በማዘጋጀትና ለተጎጂዎቹ ለማከፋፈል ዝግጅታችንን ጨርሰናል።
እግዚአብሔር ይመስገን። አሁን ያለነው በሰቆጣ ከተማ የሙሉ ወንጌል ቤተክርስቲያን ግቢ ውስጥ ነው። እዚህ ፊታችን ላይ የምታዩት ዘይት፣ ሩዝ እና የፍርኖ ዱቄት ለተረጂዎች የተዘጋጀ ነው። ደግሞም እዚህ ጋር የምታያቸው ጆንያዎች ወደ 23 ጆንያ ብርድ ልብሶች፣ ጫማዎች፣ እንደዚሁም ሸሚዝ፣ የተለያዩ ልብሶች ናቸው ከቅዱሳን የተገኙ በጣም ጥሩ ጥሩ የሆኑ ጽዳታቸውን የጠበቁ ብዙዎቹ ደግሞ አዲሶችም ናቸው። ይሄን አዘጋጅተን ተረጂዎችን እየጠበቅን ነው። ከትንሽ ደቂቃዎች በኋላ ተረጂዎች እነዚህን ይከፋፈላሉ ማለት ነው። ከእኔ ጋር ያሉት የ Love in Action አገልጋዮች ናቸው። በቤተ ክርስቲያናችን ውስጥ ፍቅር በተግባር የሚል የዚህ የበጎ አድራጎት አገልግሎት ቡድን አለ። ያም በእግዚአብሔር ቃል በስራ እንጂ በቃል ብቻ አንዋደድ የሚለውን መሰረት አድርገን እየተንቀሳቀስን እንገኛለን። በአዲስ አበባ ከተማ ብዙ ሰዎች እየተረዱ ነው። በስራ ማቋቋም እንደዚሁም በእለታዊ ነገራቸው ደግሞ ወጥተው መስራት የማይችሉ፣ ከአቅማቸው በላይ ስራ ምንም መስራት ለማይችሉ ደግሞ በየወሩ አስቤዛ፣ የቤት ክራይ እያደረግን እንገኛለን። ከከተማ ውጭ ስናደርግ ይሄ መጀመሪያችን ነው። ወደፊት ደግሞ ብዙ ቦታ እንቀጥላለን። ከኛ ጋር እየሰራችሁ ያላችሁ የሲኤምቲቪ partner ኦቻችን እንደዚሁም ደግሞ የ Love in Action አባላቶች ሁሉ እግዚአብሔር ይባርካችሁ። በጣም ደስ እንደሚላችሁ ተስፋ አደርጋለሁ። ጌታ ይባርካችሁ። ቤቲ ደግሞ የ Love in Action team መሪ ነች። ከእሷ ደግሞ የተወሰነ እንሰማለን።
እሺ፣ እግዚአብሔርን እጅግ አድርገን እናመሰግናለን። በእውነት እግዚአብሔር ረድቶን ለወገኖች፣ ለተጎዱ ወገኖች እንድንደርስ እግዚአብሔር ስላገዘን እግዚአብሔርን እጅግ አድርገን አስቀድመን እናመሰግናለን። ይህ ሁሉ መልካም ነገር ያለ እናንተ እርዳታ፣ ያለ እናንተ እጅ፣ ያለ እናንተ ከኛ ጋር አብሮ መሳተፍ ማድረግ ማንም አይችልም ነበረ። በሀገራችንም ባህል እንደሚባለው አንድ ሎሚ፣ 50 ሎሚ ለ50 ሰው ጌጥ ነው፣ ለአንድ ሰው ግን ከባድ ነው እና ልክ በዛው ብሂል አባባል እኛም ደግሞ እዚሁ የእናንተ እዚህ መድረስ ያልቻላችሁትን የላካችሁትን እያንዳንዱን ነገር እንግዲህ መተን ወገኖቻችንን ልናግዝ፣ ልንረዳ፣ ከጎናቸው ልንሆን፣ አይዟችሁ ከእናንተ ጋር ነን ብለን ልባችንን ልንሰጣቸው መጥተናል። በዚህም ውስጥ ደግሞ እኛ ጌታ ረድቶን ክርስቶስን እንገልጻለን እና ክርስቶስ በእኛ ውስጥ ደግሞ እንደሚናገራቸው እናምናለን። እናመሰግናለን።
እንዴት ናቸው የክርስቶስ ተልእኮ ቤተክርስቲያን ቤተሰቦች፣ እንደዚሁም የ Love in Action member ኦች በሙሉ? ዛሬ የምንገኘው በሰቆጣ ከተማ ሙሉ ወንጌል ቤተክርስቲያን ነው። አብረውኝ የ Love in Action ቡድን መሪዎች አሉ። እንደምትመለከቱት ደግሞ በዚህ በሰሜኑ አካባቢ ባለው ጦርነት ምክንያት የተፈናቀሉና ትንሽ በአስቸጋሪ ሁኔታ ውስጥ ያሉ ወገኖችን በእኛ ዘንድ እግዚአብሔር የሰጠንን ነገር ለማስረከብ፣ እንደዚሁም ደግሞ ከእናንተ ደግሞ እጅ የመጡን ስጦታዎች ለማስረከብ ወደ እነሱ ለማስተላለፍ አብረናለን። ዛሬ እዚህ የተዘጋጀው ስጦታ ሁሉ ከእናንተ የተሰበሰበ ነው። ቅዱሳን በልባችሁ እግዚአብሔር እንዳስቀመጠ ፍቅራችሁን ለመግለጽ ያደረጋችሁት ነገር ነው። ይህንን ስላደረጋችሁ እና በመልካም ተግባር ደግሞ አብራችሁ ስለቆማችሁ እግዚአብሔር ይባርካችሁ። ለእነዚህ ሰዎች ደግሞ ላደረጋችሁት መልካምነት እግዚአብሔር ደግሞ ቤታችሁን፣ ልጆቻችሁን ይባርክ።
በእነዚህ እርዳታዎች 500 ሰዎችን መደገፍ እንደምንችል የዋግኽምራ ምግብ ዋስትና ባለሙያው ገልጸውልናል።
እሺ፣ ስሜ ኑሩ አህመድ እባላለሁ። በዋግኽምራ ዞን አደጋ መከላከልና ምግብ ዋስትና የቅድመ ማስጠንቀቂያና ምላሽ ባለሙያ ነኝ። እንግዲህ በዚህ በእኛ ዞን ያለው አሁን በዚህ በጦርነት ምክንያት የተፈናቀሉ በጣም በርካታ ወገኖች አሉ። ከ88 ሺህ ሕዝብ በላይ በጦርነቱ ምክንያት ተፈናቅሎ እዚህ ሰቆጣ ከተማ ወልህና ዝቋላ ወረዳ ላይ ይገኛሉ። እነዚህ ወገኖች ያው ለከፋ ችግር የተጋለጡ ናቸው። ከቤት ንብረታቸው ተፈናቅለው ስለመጡ እዚህ ከፍተኛ ችግር ላይ ነው ያሉት። ስለዚህ አሁን በዋነኛነት እዚህ ያለው ችግር የምግብና ምግብ ነክ የሆኑ እነዚሁም የመጠለያና ሌሎች አልባሳት እና ቁሳቁሶች ችግር አለባቸው። አሁኑ ሰዓት ያው በእናንተ አማካኝነት እዚህ ለተፈናቀሉ ወገኖች ድጋፍ የሚሆን ዘይት፣ ሩዝ፣ ዱቄትና ሳሙና እንደዚሁም አልባሳት ለአረጋውያን አሁን ለ200 ያህል ተጠቃሚዎች ዱቄት፣ ዘይትና ሳሙና እንደዚሁም አልባሳት እንዲያገኙ ይደረጋል። ከዚህ ውጭ ደግሞ ወደ 300 ለሚጠጉ መጫትና ነፍሰ ጡር ወገኖች ለነሱ ሩዝ፣ ዘይት፣ ሳሙና እንደዚሁም አልባሳት ለነሱ እንዲደርስ ይደረጋል ማለት ነው።
በክርስቶስ ተልእኮ ቤተ ክርስቲያንና ከቅዱሳን የተደረገው ድጋፍ ከአላማጣና ኮረም የተፈናቀሉ ከ300 በላይ ወላዶችና መጫት፣ ከ200 በላይ አረጋውያንን መድረስ ተችሏል። ተረጂዎቹንም በመወከል የአላማጣ ከተማ ሴቶችና ሕፃናት ሰራተኞችና ማህበራዊ ጉዳይ ኃላፊዋ ምስጋናቸውን አቅርበውልናል።
የህዝባችንን ችግር ግምት ውስጥ አስገብታችሁ እዚህ መጥታችሁ የተለያየ የምግብ እህል፣ ሳሙና አለ፣ የንጽህና መጠበቂያ፣ ሩዝ፣ ዱቄት፣ ያው የቀረበው ነገር ዘይት፣ ሳሙና፣ አልባሳትም ይታየኛል ከፊት። ይህንን ይዛችሁ የእኛን ሰዎች ቅድሚያ ለሰጣችሁት ለምሳሌ ለእናቶች ትኩረት ሰጥታችሁ ልታግዙ መጥታችኋል። ሁለተኛ ደግሞ አረጋውያን በብዛት ህዝባችን ቅድሚያ ለችግሩ ወይንም ደግሞ ችግሩ በከፍተኛ ደረጃ ይደርስባቸዋል ተብሎ እንደ ስጋት የሚቀመጠው ወይም የሚታየው እናቶችና አረጋውያን ላይ ነው። ይህንን ደግሞ እናንተ ትኩረት ሰጥታችሁ ልታግዙን መጥታችኋል። በጣም እናመሰግናለን። ከዚህ በላይም የሚታገዝ ማህበረሰብ አለ ነው የምለው እኔ። ቁጥራችን በርካታ ነው። ለምሳሌ እንደ አላማጣ ከተማ ስወስድ ከ2000 በላይ በቤተሰብ ደረጃ አለንና በእኔ በኩል ከፍተኛ ምስጋና ህዝብን ወክዬ፣ ወረዳውን ወክዬ፣ እንደ ዋግኽምራ ደግሞ እዚህ ያለውን እሱን ምስጋና አቀርባለሁ።
አሁን ከእናንተ የመጡ ስጦታዎችን ለተረጂዎች አዳርሰናል። እንደምታዩት ብዙዎቹ ደስተኛ ናቸው። ይሄን ያደረጋችሁና በዚህ የተሳተፋችሁ የ Love in Action member ኦች በሙሉ እግዚአብሔር ቤታችሁን ቤተሰባችሁን ይባርክ።
በቀጣይም እንደዚሁ የተለያዩ አካባቢዎች የመሄድ ሀሳብ አለን። እየሰማን እንዳለ ነው። እዚህ ብቻ ሳይሆን በጣም ብዙ ስፍራዎች ብዙ የተፈናቀሉ ሰዎች አሉ። ወደዛ የመሄድ ሀሳብ አለን። በቀጣይ በዚህ ተካፋይ መሆን ትችላላችሁ። በዚህ በጎ አድራጎት ጌታ ይባርካችሁ።
ነገር ግን የዚህ ዓለም ገንዘብ ያለው ወንድሙም የሚያስፈልገውን ሲያጣ አይቶ ያልራራለት ማንም ቢሆን የእግዚአብሔር ፍቅር በእርሱ እንዴት ይኖራል? ልጆቼ ሆይ፣ በሥራና በእውነት እንጂ በቃልና በአንደበት አንዋደድ። አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር ከ17 እስከ 18።
አሁን አዲስ አበባ ኢትዮጵያ ቦሌ ዓለም አቀፍ አየር ማረፊያ አርፈናል።